የማያጠግብ እንጀራ ከምጣዱ ያስታውቃል ይላል የሀገሬ ተራኪ። ሕይወት እንደሌላቸው አኗኗራቸው ይናገራል። ሰላም እንደሌላቸው ከራሳቸው ይነበባል። ደስታ እንደሌላቸው አለመርካታቸው ይናገራል። እውነት እንደሌላቸው ጠማማነታቸው ያስረዳል። የሞተ ሰው ምን ይሰራል? ምን ያከናውናል? ምንስ ይናገራል? ምንስ ያስባል ብላችሁ ትጠብቃላችሁ። የሞተ ሰው ሁሌም የሞተ ነው። በቃ አለቀለት። የእሱ ጉዳይ አልቋል። የሞተ ሰው ማናገር፣ ማውራት፣ ማጫወት፣ ሀሳብ መስጠት፣ ሀሳብ መቀበልም አይቻልም። ምክንያቱም ሞቷልና ነው። ዳግም በክብር በደመና በመላእክት አጀብ ከቅዱሳኑ ጋር ጌታችን ኢየሱስ በቶሎ ይመጣል። ጸጋና ሰላም ጣፋጭ ሕይወት ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ለከበራችሁ ቅዱሳን ሁሉ ይሁን። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። በዘፍጥረት ምዕራፍ 2 ከቁጥር 7 ላይ እግዚአብሔር አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል የእግዚአብሔር ቃል። እንግዲህ ሕያው ነፍስ ያገኘው ወይም ሕይወት ያለው የሆነው ከእግዚአብሔር እስትንፋስ ሲቀበል ነው። ከእግዚአብሔር ማንም እስትንፋስን ካልተቀበለ፣ የሕይወትን እስትንፋስ ካልተቀበለ ሕያው ነፍስ ያለው መሆን አይችልም። በዓለማችን ላይ ብዙዎች በዚህ ሰዓት ሞተዋል። ጃኬት ለብሰው፣ ሱፍ ለብሰው፣ የሚያማምሩ ነገር ለብሰው ግን እንደ ሞቱ የሚመላለሱና የሞቱ አሉ። ጌታችን ኢየሱስም ወደ ምድር በመጣበት ጊዜ አንዱ የተመለከተው የሞቱ ሰዎችን ነው። እንደዚሁ እያስተማሩ፣ እየሰበኩ፣ እየበሉ፣ እየጠጡ፣ እየለበሱም ግን ሞተው ነው ያያቸው። ነገር ግን ጌታ ኢየሱስ ካለው አንዱ ምንድን ነው? ሙታን የእግዚአብሔርን ድምፅ የሚሰሙበት ሰዓት ይመጣል ነው ያለው። አያችሁ፣ ሙታን ያለ ያለው ምናልባት በመቃብር ውስጥ ስላሉ ሳይሆን እንደዚህ በሕይወት ቆመው በሕይወት እያሉ የተመላለሱ ግን ስለሞቱ ሰዎች ያወራል። ምናልባት እኔና እናንተ በእግዚአብሔር ዓይን ሞተን እንዳንገኝ፣ ሞተን እንዳንሆን ብዙ የሞቱ ስላሉ ነው። አንዳንድ ሰዎች አልገጠማችሁም? አይሰሩም፣ አያወሩም፣ ሀሳብ አይሰጡም፣ ግን አሉ እኮ። ምንም አይነት በሕይወት እንዳለ ሰው መሆን የማይችሉ ሰዎች አሉ። በሕይወት እንዳለ ሰው፣ እኔና እናንተ በሕይወት እንዳለ ሰው መኖር እንድንችል፣ መግባት መውጣት እንድንችል ማወቅ ያለብን ወሳኝ ነገሮች አሉ። በዚህ ክፍል ላይ የእግዚአብሔር ቃል የሚናገረን እውነት እንሰማለን፣ እናያለን፣ እናነባለን፣ እንስማማለን፣ ደግሞም እናምናለን። ስለዚህ የእግዚአብሔርን ቃል በሕይወታችን እንዴት ተግብረን በሕይወት ያለ ሰው መሆን እንዳለብን እናያለን። አንድ ጊዜ ሐዋርያቱ ወደ መቃብር ሄዱ። የጌታ መልአክ ተገናኛቸው። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? እሱ ሕያው ነው። የእግዚአብሔር ልጅ ኢየሱስ የእግዚአብሔር ቃል ነው። ሕያው ነው። ሕያው ስለሆነ ሙታን አካባቢ አይገኝም። አሁን መቃብር አካባቢ፣ ሙታን አካባቢ የሚገኙ ሰዎች አሉ። በቃ already ሞተዋልና ነው። በሕይወት ያለ ሕያውነትን ለብሰን መንቀሳቀስ የምንችልበትን መንገድ እናየዋለን። በዕብራውያን ምዕራፍ 4 ከቁጥር 12 ላይ እንደምንመለከተው የእግዚአብሔር ቃል እንደዚህ ይላል። የእግዚአብሔር ቃል ሕያው ነውና የሚሰራም ይላል። ዛሬ ስለ እግዚአብሔር ቃል ሕያውነት ነው የምናየው፣ የምንመለከተው። የእግዚአብሔር ቃል ሕያው ነው፣ ደግሞ የሚሰራ ነው። እነኚህን ሁለት ዋና ዋና መልእክቶችን ነው የምናየው። ሕያው ነው፣ ሕይወት ያለው ነው፣ የሚሰራ ነው፣ የሚንቀሳቀስ ነው፣ የሚያይ ነው፣ የሚመለከት ነው። ምናልባት እኔን አሁን የሚያዩ ሰዎች ሕይወት ያላቸው ናቸው የሚያዩኝ፣ የሚሰሙኝ ሕይወት ያላቸው ናቸው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰማ ሰው ሕይወትን ያገኛል። በሕይወት መኖርንም ያገኛል። በሰላም መኖርንም ያገኛል። በደስታ መኖርንም ያገኛል። በእረፍት መኖርንም ያገኛል።
የእግዚአብሔር ቃል ሕያው ነውና፣ ሕያው ነውና፣ ሕያው የሆነውን የእግዚአብሔርን ቃል የሚሰማ ሰው በሕያውነት ይኖራል ማለት ነው። ጨለማ የሌለበትን ሕይወት መኖር ይጀምራል። እርኩሰት የሌለበትን ሕይወት መኖር ይጀምራል። ጥፋት የሌለበትን ሕይወት መኖር ይጀምራል። ሕያውነትን የለበሰ ሰው የእግዚአብሔርን ባህሪ exercise ያደርጋል፣ ይለማመዳል። ሕያውነትን የለበሰ ሰው የእግዚአብሔርን እውነት ይገናኛል። ሕያውነትን የለበሰ ሰው የእግዚአብሔርን ክብር ይለብሳል። የዚህን ዓለም መልክ መስሎ መመላለስ አይችልም። የእግዚአብሔር መልክ ይበቃዋልና። አሁን እኛ የእግዚአብሔር መልክ የሌለን የዚህን ዓለም መልክ ስለለበስን ነው። በእያንዳንዱ እንቅስቃሴ የእግዚአብሔር መልክ ልንይዝ የምንችለው ወደ እግዚአብሔር ቃል ስንመጣ ነው፣ ስንቀበለው ነው። የእግዚአብሔርን ቃል ሕያው ነው ይላል። የእግዚአብሔር ቃል ሕያው ነው። ወደ እግዚአብሔር ቃል የመጣ ሰው ወደ ሙት አካባቢ አልመጣም። ወደ ደነዘዘ ማንነት አልመጣም። የሚያየው፣ የሚሰማው፣ የሚረዳው፣ የሚከተለው፣ የሚያርመው፣ የሚቀርጸው፣ የሚፈውሰው በሁሉም አቅጣጫ የእግዚአብሔር ቃል አንድን ሰው ይረዳል፣ ያክማል፣ ይቀበላል፣ ያጽናናል። ሕያው ነው። ሕያው ወደ ሆነው ቃል ከመጣችሁ ክብር አለ። ሕያውነትን ለመልበስ በክርስቶስ ኢየሱስ ዳግም በሚመጣው ማመን አንድ ሰው ይጠበቅበታል። ደግሞ አለው፣ ሕያውነትን ለማግኘት ዳግም በሚመጣው በክርስቶስ ኢየሱስ ልናምን ልንጸና ይገባል። ሕያውነት በክርስቶስ ኢየሱስ በማመን ማንም ይቀበላል። ሕያው ነን እኛ አሁን በክርስቶስ ኢየሱስ በማመን ሕያው ነን። በክርስቶስ ኢየሱስ በማመን ሰላም አለን። ዘላቂ ሰላም አለን። ዘላቂ ደስታ አለን። ዘላቂ ክብር አለን በክርስቶስ ኢየሱስ ስላመንን። እናንተም እኛ ባመንነው ጌታ መኖር እንድትችሉ ይህንን መንገድ ልትከተሉ ይገባችኋል። የእግዚአብሔር ልጅ ኢየሱስ የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ሕያው ነው፣ ደግሞም ሁለተኛ የሚሰራም ነው። ምን እንዲሰራላችሁ ትፈልጋላችሁ? ጨዋታው የእግዚአብሔር ቃል እንደማይሰራ የሚያስቡና የሚመለከቱ የሚረዱ ሰዎች አሁን እዚህ ጋር ነው የሚታዩት። የእግዚአብሔር ቃል ምን እንዲሰራልህ እንዲሰራልሽ ትፈልጊያለሽ? ምንድን ነው እንዲሰራልህ የምትፈልገው? አንተ የምታስበው አንተ ሁለት እግር ስላለ፣ ሁለት እጅ ስላለ፣ ሁለት ዓይን ስላለ፣ ሁለት ጆሮ ስላለ ምናምን በጣም የምትሰራ፣ ከሁሉ ከማንም ይልቅ የምትረዳና የምትመለከት የምታስብ መስሎ ሊሆን ይችላል። 7 ቢሊዮን ሕዝብ በዓለማችን ላይ ቢኖር 7 ቢሊዮኑን በአንድ ቅጽበት ማስተዳደር የሚችል አምላክ ወይ የእግዚአብሔር ቃል አለ። በአንድ ጊዜ እኔ በአንድ ጊዜ አንድ ነገርን ነው መስራት ወይ ማድረግ የምችለው ሊሆን ይችላል። እሱንም ላልችል እችላለሁ። የእግዚአብሔር ቃል ግን 7 ቢሊዮን ሕዝብ በአንድ ጊዜ ማስተዳደርና ማከናወን፣ መፈወስም ማጽናናትም ማከምም ይችላል። ስለዚህ ወደ እግዚአብሔር ቃል ብትመጡ የሚሰራ ነው። ምን እንዲሰራላችሁ ትፈልጋላችሁ? ሰላማችሁ እንዲሰራ ትፈልጋላችሁ? ደስታችሁ፣ ፍቅራችሁ፣ ምሕረት፣ ቸርነት እንዲሰራ ትፈልጋላችሁ? ምናልባትም የምትሰሩት ስራ እንዲሰራላችሁ ትፈልጋላችሁ? ምናልባትም ትዳር፣ ምናልባትም ገንዘብ፣ ምናልባትም ጽድቅ፣ ምናልባትም እውነት፣ ምናልባትም ፍርድ እንዲሰራ ትፈልጋላችሁ? የዚህ ሁሉ ሰራተኛ የእግዚአብሔር ቃል ነው። ወደ እግዚአብሔር ቃል ከመጣችሁ የእግዚአብሔር ቃል በኃይል ይሰራል፣ በኃይል ያከናውናል። ወደ እግዚአብሔር ቃል እንድትመጡ push አደርጋችኋለሁ። የእግዚአብሔር ቃል ሰራተኛ ነው። በእውነቴ እንብላችሁ ሰራተኛ ነው። ይሰራል። አይሰራም የሚሉ ውሸታሞች ናቸው። ዲያብሎስ ውሸታም ነው። ይሰራል። የእግዚአብሔር ቃል አንብቡ፣ ይሰራል። እመኑ፣ ይሰራል። ጤናችሁን ይሰራል። ልጆቻችሁን ይሰራል። ትዳራችሁን ይሰራል። የትኛውም አይነት ነገርን ይሰራል።
የእግዚአብሔር ቃል ሰማይን ሰራ። የእግዚአብሔር ቃል ምድርን ሰራ። የእግዚአብሔር ቃል ሰዎችን ሰራ። የእግዚአብሔር ቃል ደስታችንን ሰራ። የእግዚአብሔር ቃል ሁለንተናችንን ሰርቷል። እናንተም ኑ ወደዚህ ቃል። ጌታ በቃሉ ይሰራል። ኃያል ነው፣ ድንቅ ነው። እስከ መጨረሻ ድረስ እንደምወዳችሁ ጌታ ኢየሱስ ያውቃል። እቀጥለዋለሁ። የእግዚአብሔር ቃል ትምህርት ወሳኝ ነው። እቀጥላለሁ። ኢየሱስ ይመጣል።